ቀይ ባህር መግቢያና መውጫነቷ የምታወቀውና በአፍሪካ ቀንድ ላይ የምትገኘው ምስራቅ አፍሪካዊቱ ሀገር ጅቡቲ የዓለማችን ልዕለ ኃያሉንና በምጣኔ ሀብት ተገዳዳሪ የሆኑ ዘመነኛ ሀገሮች ወታደራዊ ኃይልን የሳበችበት ሚስጥር ምንድን ነው? የባህር በሯን ቸርችራ በማከራየት በዓመት ከ300 ሚሊዮን ዶላር በላይ የምታገኘው ጅቡቲ ሀያላኑ ለምን ለወታደራዊ ጦር ሰፈር ምስረታ መረጧት የሚለውን ስናነሳ በኢትዮጵያ ብሔራዊ ደህንነት ላይ ያለው ሚናስ ስንል እንጠይቃለን። ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት ከነዚህ በጅቡቲ የተቀመጡ ሀገራትና ጦራቸው ምን ሊገጥማት ይችላል የሚለውን ሀሳብ በዛሬው የልዩ ጥንቅር ፕሮግራማችን በስፋት እንዳስሳለን። አብራችሁን ቆዩ። የቆዳ ስፋቷ 23,200 ካሬ ኪሎ ሜትር ያህል ሲሆን ከ1 ሚሊዮን የማይበልጥ የህዝብ ቁጥር እንዳላትም ይነገርላታል። የሚታረሰው መሬቷ 1000 ካሬ ኪሎ ሜትር የማይሞላና ከቆዳ ስፋቷም 0.04 በመቶውን ብቻ የሚሸፍን ሲሆን ዓመታዊ የዝናብ መጠኗም ከ130 ሚሊ ሜትር አይበልጥም። በተፈጥሮ ሀብት ድሃና በአየር ጸባይዋ ሞቃታማነት የተነሳ የመጠጥ ውሃ ማግኘት አስቸጋሪ የሆነባት ሀገረ ጅቡቲ የምግብ እጥረት ጎልቶ የሚንጸባረቅባት፣ የኤሌክትሪክ አገልግሎት እጥረት በስፋት የሚታይባት፣ የህዝብ የኑሮ ልዩነት የሰፋባት፣ ከወጣት እስከ አዋቂ የስራ ዕድሉ የመነመነባት አገርም ነች። በዚህ የተነሳ የህይወት ክሯ የተንጠለጠለው በገበያ ምርት ላይ ነው። ለዚህም ነው የዓለም ባንክ ጅቡቲ የምግብ ፍላጎቷን ለማርካት ከሞላ ጎደል ሙሉ በሙሉ በሚባል ሁኔታ ከውጭ በሚገቡ የምርት አይነቶች ላይ ጥገኛ ለመሆን ትገዳለች እስከ ማለት የሚደርሰው። ጅቡቲ የምትገኘው ቀይ ባህርን ከኤደን ባህረ ሰላጤ ጋር በሚያገናኘው ባብ ኤል ማንደብ ወሽመጥ ስትራቴጂካዊ ስፍራ ላይ ነው። የጅቡቲ ጥንካሬ በቀይ ባህር ደቡባዊ መግቢያ ላይ በመገኘቷ የተነሳ በአፍሪካና መካከለኛው ምስራቅ መካከል እንደ ድልድይ ሆና ማገልገል የቻለች ስትራቴጂካዊ አገር መሆኗ ነው። እናም የቀድሞ ፕሬዚዳንት ሐሰን ጉሌድ ኦፕቲደን የአጎት ልጅ የሆኑት የኢሳው ተወላጅ ኢስማኤል ኦማር ጌሌ የጅቡቲ ፕሬዚዳንት ስልጣን መንበርን ከተቆናጠጡበት እንደ ጎርጎሮሳውያኑ ቀመር 1999 ጀምሮ በምጣኔ ሀብት አቅሟ የተዳከመችውን ሀገራቸው ጅቡቲን ኢኮኖሚዋን ለማሳደግ በሚል ወታደራዊ የጦር ሰፈሮች ለሚፈልጉ የውጭ ኃይሎች የስትራቴጂካዊቱ ሀገር መሬትና የውሃ ዳርቻ ባህር በር በሊዝ በማከራየት ገንዘብ ለማግኘት የሚያስችል የኪራይ ስትራቴጂን ያመቻቹት። የጅቡቲ የቅርብ ወዳጅ ሀገር ፈረንሳይ ፖለቲከኞችና ጋዜጠኞች ጨምሮ በርካታ ምዕራባውያን ሀገሮች ሳይቀሩም ወሰን የሌለው የፕሬዝዳንትነት ስልጣን የተቆናጠጡ አምባገነን መሪ ያሉ የሚጠሯቸው ፕሬዝዳንት እስማኤል ኦመር ይባስ ብለው እንደ ጎርጎሮሳውያኑ ቀመር በ2010 የአገሪቱን ህገ መንግስት አሻሻሉና የስልጣን ዘመናቸውን ያለገደብ ወደፊት በማንደርደር የምዕራባውያን ወቀሳ በአእምሯቸው ጓዳና በሆዳቸው አፍነው ይዘው ሌላውን ተዉትና ኑና የጅቡቲን የባህር ዳርቻዎችና በረሃማ መሬትን በሊዝ ተከራይታችሁ ሲያሻችሁ ወታደራዊ ጦር ሰፈር መስርቱበት አሊያም ወደብ አስፋፉበት ወይንም መሰረተ ልማት ገንቡበት በማለት አጋርነታቸውን አረጋገጡ። በዚህ የአጋርነት የሚመስል የታዛዥነት መንፈስም አምባገነንና ስልጣን ናፋቂ የሚል ስማቸውን ኢስማኤል ኦማር ጊሌ ታዛዡ መሪ ወደሚል ሙገሳ አስቀየሩት። አንዳንድ ፖለቲከኞች ግን ጅቡቲ ለልዕለ ሀያላን አገሮች አጎበደደች፣ ደጅ ጠናች እያሉ በጅቡቲና ኢስማኤል ኦማር ጊሌ ላይ ተሳለቁባቸው። መሬትና የባህር በር ቸርቻሮ ስትራቴጂያቸውም ሲነቅፉ ተስተዋሉ። ይህንን ከቁም ነገር ያልቆጠሩትና ጌታዋን የታመነች በግ ላቷን ደጅ ታሳድራለች እንዲሉ እስማኤል ኦማር ጊሌ ግን ዓመታዊ አጠቃላይ ገቢዋ 3.7 ቢሊዮን ዶላር የሆነውና የባህር በሯ ለዘመኑ ልዕለ ሀያላን ተገዳዳሪዎች በማከራየት ገቢን ማግኘት እንደ አንድ የምጣኔ ሀብት ማበልጸጊያ ተጠቀሙበት። በመሆኑም ጅቡቲ በአፍሪካ ቀንድና ምስራቅ አፍሪካ ቁልፍ ቀጠና ሰፍረው በዓለማችን ወታደራዊና ፖለቲካዊ እንዲሁም ምጣኔ ሀብታዊ ወታደራዊ ጫና ለመፍጠር ለተነሳሱ ልዕለ ሀያላንና ዘመነኛ ተገዳዳሪዎች በኪራይ ስትራቴጂ ስልት ተጠቅማ የባህር በሯን በመቸርቸር ገቢ ማግኘትን ስራዬ ብላ ተያያዘችው። እናም ጅቡቲ የባህር በሯን ከተከራዩ ሳይሆን ከተቀራመቱ ሀገሮች ከ300 እስከ 500 ሚሊዮን ዶላር የበለጠ ገንዘብን እስከ ማግኘት ደረሰች። ለአብነት ያህል አሜሪካ ቀድሞ ፈረንሳይ ትጠቀምበት የነበረውን ካምፕ ሌሞኒየር ከጅቡቲ ተከራይታ እጅግ የተጠናከረ ወታደራዊ ጦር ሰፈር መስርታ ምንም እንኳ ስምምነቱ 38 ሚሊዮን ዶላር ቢሆንም ከስምምነቱ ጋር ተያያዥ የሆኑ ጉዳዮችን ግምት ውስጥ አስገብታ በ10 ተከታታይ ዓመታት የሚታደስና በየዓመቱ 70 ሚሊዮን ዶላር የሚያስገኝ ውልን ተዋውላለች። ቻይና በበኩሏ እጅግ ዘመናዊ በሆነው በተባበሩት አረብ ኤምሬቶች መንግስት በሚተዳደረው ዲፒ ወርልድ በተገነባው እንደ ፈረንጆቹ ቀመር በ2009 ስራ በጀመረው 1.76 ሚሊዮን ቶን የሚመዘኑ ሸቀጦችን፣ እቃዎችን የመያዝ አቅም ባለውና የጅቡቲ ትልቁ የገቢ ምንጭ በሆነው የዶራሌ ትላልቅ ብረት ኮንቴነሮች ማሳረፊያ ተርሚናል ላይ የዶራሌ ባህር ኃይል ጦር ሰፈሯን ከመሰረተች በኋላ እንኳን የጦር ሰፈሬን መሰረትኩኝ እንጂ የአሜሪካ ኩርፊያና ውዝግብ አያስጨንቀኝም በማለት ወታደራዊና ምጣኔ ሀብታዊ ጉዳዮችን አማክላ ከ20 ሚሊዮን አንደርድራ በዓመት ለጅቡቲ 100 ሚሊዮን ዶላር እንደምትከፍል በጊዜው ስፑትኒክ ኒውስ መዘገቡ አይዘነጋም። የሚያሳዝነውና የሚያስቆጨው ደግሞ የዶራሌ ትላልቅ ብረት ኮንቴነሮች ጣቢያም በቻይናውያን ቁጥጥር ስር መሆኑ ለኢትዮጵያ የራሱ የሆነ ጠቃሚና ጎጂ አስተዋጽኦ ያለው ቢሆንም በተለይ ግን በወደቡ የምታስገባቸውና የምታስወጣቸውን እቃዎች ሳትወድ በግዷ ለማስፈተሽ መገደድ አንዱ መጥፎ ጎን ነው። ይህም ኢትዮጵያ ለመርከቦች ወረፋ ጥበቃና ቆይታ ብዙ ወጪ እንድታወጣና ትልቁን ጊዜ ከመብላቱም በላይ እጅግ ከፍተኛ ገንዘብ ወጥተውባቸው ለሕዝብና ለሀገር ሉዓላዊነት ክብር ለመሳሰሉት ጉዳዮች የሚገቡ በሚስጥር መያዝ ያለባቸውን ቁሳቁስ ለማስገባት ፈታኝ ሁኔታን ይፈጥራል። ምንም እንኳ ጅቡቲ በአሁኑ ሰዓት ላይ ጥሩ የምትባል የኢትዮጵያ አጋር ሀገር ብትሆንም ኢትዮጵያ ከጅቡቲ ወደቦች ፊቷን በማዞር ወደ አሰብ በምታደርግበት ወቅት ግን ነገሮች እንደቀደመው ሆነው ሊቀጥሉ የማይችሉበት ሁኔታን ሊፈጠር ይችላል። ለምን ከተባለ ደግሞ ጅቡቲ ከኢትዮጵያ በዓመት የምታገኘውን ከ1 እስከ 2 ቢሊዮን የሚደርሰውን የአሜሪካ ዶላር በቀጥታ ስለሚያሳጣት ወይንም ስለሚቀንስባት ነው። ቻይና በጅቡቲ ያላትን የወታደራዊ ጦር ሰፈር ምስረታ ወታደራዊና የምጣኔ ሀብታዊ ተልእኮን ያስተሳሰረ ሲሆን ለዚህ የሚጠቀሰው የቻይና ተልእኮ አዳዲስ ወደቦችን፣ የውሃና የኤሌክትሪክ አቅርቦት የሚያግዙ ፕሮጀክቶች ግንባታን ጨምሮ ጅቡቲን ከኢትዮጵያ ከሩዋንዳና ሶማሊያ ጋር የሚያገናኝ መሰረተ ልማት መገንባት ላይ ማተኮሩ ነው። ይህ ቻይና በጅቡቲ የምትተክለው የወታደራዊ ጉዳዮች ምጣኔ ሀብታዊ ተቀጽላ ተልእኮ የቻይና ዓለም አቀፍ የመሰረተ ልማት ማስፋፊያ ስትራቴጂ የቻይና The Belt and Road Initiative አካልም ነው። ፈረንሳይ በበኩሏ የጅቡቲን ምድር ባህርና አየር ክልል እንዳሻት ከመጠቀሟ ባሻገር በዓመት 40 ሚሊዮን የአሜሪካን ዶላር ያህል የባህር ዳርቻ ወይንም የወታደራዊ ጦር ሰፈር ማረፊያ ኪራይን ለጅቡቲ ትከፍላለች። እንዲሁም ትልቅ የተሰኘውን የውጭ ወታደራዊ ድጋፍን ታደርጋለች። በዚህም መሰረት ፈረንሳይ በትንሹ 1500 ተዋጊ ሰራዊት፣ በርካታ የጦር አይሮፕላኖችና ሄሊኮፕተሮች፣ ተዋጊ ጀልባዎችና የጦር መርከቦችን በጅቡቲ ታሰማራለች። ፈረንሳይ ከዚህ አልፋ የስፔንና ጀርመን ወታደሮችን ጋብዛ በወታደራዊ ጦር ሰፈሯ በማስገባት ከራስዋ ወታደሮች ጋር በወታደራዊ ግዳጅ አፈጻጸም ላይ እያሳተፈች ትገኛለች። የጃፓን መንግስትም በውል ለጅቡቲ ለሚከፍለው ዓመታዊ ኪራይ የገንዘብ መጠኑ ባያሳውቅም ከጅቡቲ አምቡሊ ዓለም አቀፍ አይሮፕላን ማረፊያ አጠገብ ከአሜሪካ ወታደራዊ ጦር ሰፈር ጎረቤት የሚገኝ 12,000 ሄክታር የባህር ዳርቻ በመረከብ 4 ቢሊዮን የጃፓን የን ወይንም 40 ቢሊዮን የአሜሪካን ዶላር ወጪ አድርጎ ወታደራዊ ማረፊያ ስፍራዎችና ማዘዣ ጣቢያዎችን፣ የአይሮፕላንና ሄሊኮፕተር ማኮብኮቢያዎችንና ወታደሮች ማስፈሪያዎች፣ የብረት ለበስ ተሽከርካሪ ማቆሚያዎች፣ የመርከብ መቆያዎችና ሌሎች አስፈላጊ ሁኔታዎችን ማመቻቸት በመጀመር የጃፓን ራስን የመከላከል ኃይሎች ሰራዊት አባላት የሆኑ 180 ወታደሮችን ይዞ እንደ አውሮፓውያኖቹ አቆጣጠር ከመጋቢት 2011 ጀምሮ ጅቡቲ ከትመዋል። የጣሊያን መንግስት በበኩሉ ምንም እንኳ በጅቡቲ ለመሰረተው ወታደራዊ ጦር ሰፈር 2.6 ሚሊዮን ዶላር ዓመታዊ ኪራይ እንደሚከፍል ቢገለጽም ከጅቡቲ ጋር ያለው ትብብር ከፍ ያለ ነው።
ታዲያ ጅቡቲ በዓለማችን ልዕለ ሀያላንና በምጣኔ ሀብት ተገዳዳሪ የሆኑ ዘመነኛ ሀገሮች ለምን ተመራጭ ሆነች የሚለውን ጉልህ ጥያቄ አንስቶ መነጋገሩ አግባብነት ይኖረዋል። እንደሚታወቀው ጅቡቲ ምንም ትንሽ ሀገር ብትሆንም እንደ ባለ 120 ሚሊዮን ሕዝብ ባለቤቷ ሁነኛ ጎረቤቷ ኢትዮጵያ ባህር አልባ ሳትሆን የቀይ ባህርና የኤደን ባህረ ሰላጤ አዋሳኝ ስፍራ ላይ የምትገኝ አገር ነች። ስለዚህ የህልውናዋ ገመድ በስትራቴጂካዊ አቀማመጧ ላይ የተንጠለጠለ ቁልፍ ስትራቴጂካዊት ሀገር በመሆኗ ተመራጭ ሀገር እንድትሆን አድርጓታል። አዋሳኟ ቀይ ባህር ደግሞ በደቡብ አቅጣጫ በባብ ኤልማንደብ በኩል የኤደን ባህረ ሰላጤና ህንድ ውቅያኖስን የሚያገናኝ ቁልፍና ተመራጭ የንግድ መስመር በመሆኑ ጅቡቲ ስትራቴጂካዊ አጋርነትን ከፍ አድርጎታል። እንዲሁም ከባብ ኤልማንዳብ ሰሜን ምስራቅ ከ20 ማይል ባነሰ ርቀት ላይ ያለችው የመን እነሆ የጦርነት አውድማ በመሆኗ በሳውዲ መራሹ በተባበሩት አረብ ኤምሬቶችና ግብጽ በሚደገፈው እንደ ሱዳን በመሳሰሉ አጋፋሪዎች የሚታገዘውና ከየመን ሀውቲ ሚሊሻዎች ጋር የሚደረገው ፍልሚያ የተነሳ ቀጠናው የነውጥ ስፍራ እየሆነ በመምጣቱ ጅቡቲ የቀጠናውን ደህንነትና ጸጥታ ለመከታተልና ለማረጋገጥ ምቹ ስፍራን ሆናለች። እናም ጅቡቲ ስትራቴጂያዊ ጠቀሜታው በላቀው የባብ ኤልማንደብ የባህር ወሽመጥ አቅራቢያ በመገኘቷ የቀይ ባህር መግቢያና መውጫ በመሆኗና በዓለማችን እጅግ ስራ የሚበዛበት የመርከቦች መተላለፊያ ወደ ሆነው ስዊዝ ቦይ መሸጋገሪያ ቁልፍ የውሃ አካል ላይ በመከተሟ በሀያላኑ ተመራጭ ሆናለች። የዓለማችን የነዳጅ ንግድና በርካታ ሸቀጦች ቁልፍ መሸጋገሪያና በዓለማችን አንድ ሶስተኛ የሚጠጉ መርከቦች የሚተላለፉበት የስዊዝ ቦይ መረማመጃ የባብ ኤልማንዳብ በመሆኑ ጅቡቲ በሀያላኑ የግድ ልትመረጥ ችላለች። በተለይ ባብ ኤልማንዳብ በየመን አረቢያን ልሳነ ምድርና በአፍሪካ ቀንድ አገሮቹ ኤርትራና ትንሹ ሀገር ጅቡቲ መካከል የሚገኝ ቀይ ባህርን ከኤደን ባህረ ሰላጤና ህንድ ውቅያኖስ ጋር የሚያገናኝ በቀይ ባህር በኩል ወደ ስዊዝ ቦይ፣ በስዊዝ ቦይ አውሮፓ፣ ኤስያና አሜሪካ ለሚደረግ የባህር ጉዞ ትልቅ ድርሻ ያለው፣ በቀን 60 ያህል መርከቦች የሚተላለፉበት ቁልፍ የባህር ወሽመጥ ከመሆኑ አኳያ የጅቡቲ ስትራቴጂክ አጋርነትን አጉልቶ ያሳያል። ይህም የባብ ኤልማንደብ ሸለቆ በቀጠናው ጂኦፖለቲካ ኮክቴልነቱ የተነሳ ዓለም አቀፍ የተሰኙ የበርካታ ሀገር መርከቦች የሚጓጓዙበት፣ በቀን ወደ 4.7 ሚሊዮን በርሜል ነዳጅ ዘይት በመርከብ ተጭኖ የሚያልፍበት ወሳኝ የባህር የንግድ መሸጋገሪያ ሰርጥ ነው። በተለይ ከጅቡቲ በደቡብ ምስራቅ የምትገኘው ሶማሊያ በባህር ወንበዴዎችና በአልሸባብ አሸባሪዎች ተደጋጋሚና የከፋ አደገኛ ጥቃት እየደረሰባት ከመሆኑ የተነሳ ዓለም አቀፍ መርከቦች የሚተላለፉባቸው የአፍሪካ ቀንድና ምስራቅ አፍሪካን ጨምሮ የቀይ ባህር የታጁር ባህረ ሰላጤ፣ በዓመት 30 ሺህ የንግድ መርከቦች የሚተላለፉበትን የኤደን ባህረ ሰላጤ፣ የህንድ ውቅያኖስና የቀጠናው ሰላም ከመደፍረሱም በላይ የባህር ንግዱ ዘርፍና አካባቢውን ለስጋት በመጋለጡ ጅቡቲ በሆነኛ መተላለፊያነት ስትራቴጂያዊ ተመራጭ አገር ልትሆንም በቅታለች። መታወቅ ያለበት በዚህ ቀጠና አንድም ጠንካራ የሆነም ባህር ኃይል ያለው የአፍሪቃ ቀንድ ሀገር የለም። ኢትዮጵያ ቀደም ብሎ ሆን ተብሎ ከጨዋታው ውጭ እንድትሆን ስለተደረገች ምንም እንኳ አሁን ዳግም የባህር ኃይሏን በማዋቀር ላይ ብትገኝም፣ ለዚህም ነው የጅቡቲ ጥንካሬ በቀይ ባህር ደቡባዊ መግቢያ ላይ በመገኘቷ የተነሳ በአፍሪካና መካከለኛው ምስራቅ መካከል እንደ ድልድይ ሆና ማገልገል የቻለች ስትራቴጂካዊ አጋር የመሆኗ ጉዳይ ነው የሚባለው። ጅቡቲ ለመካከለኛው ምስራቅ በተለይም ለአረቡ ዓለም ቅርብ ከሆኑ ስትራቴጂካዊ የአፍሪካ ቀንድ ሀገሮች ወሳኝ ስፍራ ስላላት በልዕለ ሀያላኑ ሀገሮች ለወታደራዊ ጦር ሰፈር መመስረቻነት ተመራጭ አገር ሆናለች። በመሆኑም አሜሪካንን ጨምሮ ግብረ አበሮቿ ምዕራባውያን ሀገሮች በኢራቅ፣ ፓኪስታን፣ አፍጋኒስታን፣ ኢራንና ሌሎች ሀገሮች በሽብር ላይ እያካሄድነው ነው ለሚሉት ዓለም አቀፍ ጦርነት ጅቡቲ ጥሩ መንደርደሪያ ሆናን አገልግላለች። ሌላው በጅቡቲ ወታደራዊ ጦር ሰፈር የመሰረተ ሀገር ያለምንም ክልከላ፣ ገደብ ወይንም ውስንነት ከወታደራዊ ጠቅላይ ሰፈሩ ለምሳሌ ከማዘዣ ጣቢያው በመነሳት የፈለገውን ጦር መሳሪያ ወደ መረጠው ሀገርና ተጻራሪው ኃይል አልሞ መተኮስና ማስወንጨፍ የሚቻልባት ሀገርም ጅቡቲ ነች። የሳተላይት መረጃ ቅብብሎሽም ሳይረሳም። ስለዚህ ከዓለማችን ኒኩለር ቦምብ የታጠቁ አምስቱ የጸጥታ ምክር ቤት ቋሚ አባላት ሶስቱ ማለትም አሜሪካ፣ ፈረንሳይና ቻይና ጅቡቲን ለወታደራዊ ጦር base የምትመች ምርጥ ስትራቴጂያዊ ስፍራ ብለው በማሞካሸት ሰፊ የባህር ዳርቻ መሬት ላይ ተደራጅተው መቀመጣቸው አንዱ መነሻ ይሄው ነው። ለአብነት ያህል በምህጻረ ቃል አፍሪኮም የሚባለውና ትልቁ የአሜሪካ አፍሪካ እዝን ጨምሮ አሜሪካ ለየመን እርስ በርስ ጦርነት ተልእኳን ማስፈጸሚያና በሶማሊያ ትርምስ የአሸባሪነት እንቅስቃሴን ለመግታት የተጠቀመችባቸው እጅግ አወዛጋቢው ድሮን መሰረታዊ መንደርደሪያ ማስወንጨፊያና ማዘዣ ማዕከል የሚገኝበት እጅግ ውድ የሚባለው የአሜሪካ የሊሞኒየር ወታደራዊ ካምፕ የሚገኘው በጅቡቲ ባህር በር አንዱ ክፍል ከቻይና ወታደራዊና ምጣኔ ሀብታዊ ጦር ሰፈር በቅርብ ርቀት ላይ ነው። በጅቡቲ የአሜሪካ ወታደራዊ ጦር ሰፈር 4000 የሚሆኑ የአሜሪካ ልዩ ኃይሎችና ልዩ ልዩ የውትድርና ሙያተኞችን ጨምሮ ተዋጊ አይሮፕላኖችን፣ ሄሊኮፕተሮችንና መርከቦችን የአሜሪካ ወዳጆች የሆኑ የምዕራባውያንና ሌሎች አጋር ተጋባዥ ወታደሮች፣ የመረጃና የደህንነት ባለሙያዎች፣ ሲቪል ሰራተኞችና የአሜሪካ ጦር መሳሪያ አምራች ድርጅቶች ወኪሎቻቸው አፍሪኮምና የተባበሩት ኃይሎች ያለአንዳች ተጽዕኖ ተደላድለው የተቀመጡትም ለዚህ ነው። በአንድ በኩል ጅቡቲ ለልዕለ ሀያላኑ ሀገሮች ወታደራዊ ጦር ሰፈር መመስረት እድል የሰጠችው እንደ ጎረቤት ኤርትራ ያሉ የድንበር ተቀናቃኝ ሀገሮችን፣ እንደ አልሸባብ ያሉ አሸባሪዎችን፣ ጽንፈኞችንና በውስጥ የሚነሱ ስልጣን ፈላጊዎችን አደብ ለማስገዛት ያስችለኛል በማለት የራሷ ብሔራዊ ደህንነት ለማረጋገጥ እንዲያስችላትም ነው። እንደ አውሮፓውያን የዘመን ቀመር በ1977 ላይ ከፈረንሳይ ቅኝ አገዛዝ ነጻ የወጣችው ጅቡቲ እስከ ዛሬ ድረስ በሁለት መሪዎች ብቻ እንዳልተተዳደረችና በተለይም ምዕራባውያኑ መሪዎቿን ስልጣን ናፋቂ አምባገነኖች እያሉ በነጋ በጠባ እንዳላሟቸው ሁሉ አንዳንዶቹ ወታደራዊ ጦር ሰፈር ከመሰረቱ በኋላ በፖለቲካ የተረጋጋችው ሀገር እያሉ በማሞጋገስ ለወታደራዊ ጦር ሰፈር ማቋቋሚያ ተመራጭ አገር ነች ይሏት ገብተዋል። ኢትዮጵያ ከ90 እስከ 95% ለገቢና ወጪ ምርቷ የምትጠቀምባት፣ በኢትዮጵያ ብሔራዊ ደህንነትና ወታደራዊ ጉዳዮች ቁልፍ ድርሻ ያላት፣ ብዙ ሺዎች ምናልባትም በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞች የከተሙባትና ወደ አረቡ ዓለምና ሌሎች የዓለማችን ክፍሎች የኢትዮጵያውያን ስደተኞች መተላለፊያ በር የሆነች፣ ከኢትዮጵያውያን አፋርና ሶማሌዎች እጅግ አናሳ ቁጥር ያላቸው አፋርና ኢሳዎች የያዘችው ጅቡቲ ሺ ጊዜ ልዕለ ኃያላኑ ሀገሮች ወታደራዊ ጦር ሰፈር ቢመሰርቱም ለኢትዮጵያ ተጠቃሚነት ስትራቴጂያዊነቷ የጎላ ነውና ኢትዮጵያ ከጅቡቲ ልታገኝ የሚገባቸውን በርካታ ነገሮች እንዳታጣም ያለውን የልዕለ ኃያላኑንና ተገዳዳሪ ሀገሮች ወታደራዊና ምጣኔ ሀብታዊ ከበባ በቅርብ በመከታተል ኢትዮጵያን በጅቡቲ ወደቦች ያላትን ተጠቃሚነት ማስፋት ቢያንስ ቢያንስ ሙሉ በሙሉ በራሷ የምትቆጣጠረው የባህር በር እስክታገኝ ድረስ የግድ ይላል። እዚህ ጋር መረሳት የሌለበት ጉዳይ ግን ጅቡቲ ምንም እንኳ ጥሩ የምትባል የኢትዮጵያ አጋር አገር ብትሆንም ኢትዮጵያ በራሷ የምትቆጣጠረው የባህር በር እንዲኖራት ከሚደግፉት ወገን ግን የምትመደብ አይደለችም። ጅቡቲ ኢትዮጵያ በኤርትራ በኩል የቀይ ባህርን ተጠቃሚ ለመሆን የምታደርገውን ጥረት በይፋ የማትደግፈው ወይንም የማትቃወመው ደግሞ ጅቡቲ በኢትዮጵያ ንግድ ላይ ያላትን ሞኖፖሊ ወይንም ቁጥጥር ስለሚያስተጓጉልና የአካባቢውን አለመረጋጋት ስለሚጨምር ነው የሚሉ ምክንያቶች ይነሳሉ። በተለይም 95% የሚሆነውን የኢትዮጵያ ንግድ በወደቦቿ የሚያልፈው ጅቡቲ ኢትዮጵያ የአሰብን ወደብ አገልግሎት መጠቀም የጀመረች ቀን ከ1 እስከ 2 ቢሊዮን ዶላር የሚደርሰው ዓመታዊ ገቢዋ ያሳጣታል። ዋነኛው ጉዳይ ግን ኢትዮጵያ የባህር በሩን ጉዳይ ከዲፕሎማሲ በዘለለ በኃይልና ወታደራዊ አማራጭ ለመያዝ የምትንቀሳቀስ ከሆነ የአካባቢውን እንቅስቃሴ ያውክብኛል፣ የተለያዩ ገቢዎቼንም ያሳጣኛል የሚል ስጋት እንዳላትም የሚነገር ሲሆን እነዚህ ምክንያቶችም ምናልባትም የኢትዮጵያ ጥሩ ጓደኛዋ ጅቡቲ ምናልባትም ባለቀ ሰዓት ነገሮች ቁርጥ በሚሆንበት ጊዜ አቋሟን ልትቀይር ብሎም አይቀሬውን ለውጥ ተቀብላ በአዲስ መልክ አጋርነቷን ታስቀጥላለች የሚለውን ጥያቄ በብዙዎች ዘንድ እንዲፈጠር ያደረገ ቢሆንም በቀጣይ ምን ሊሆን ይችላል የሚለው ግን ጊዜ የሚመልሰው ጉዳይ ይሆናል። ሰላም።